አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ ማለት ነው። ዛሬ ይዤላችሁ የመጣሁት የዑመር ኢብኑል ኸጣብ የህይወት ታሪክ ክፍል 2 ነው ማለት ነው። የዑመር ኸሊፋ መሆን። ከኸሊፋ አቡበከር ስዲቅ በጠና ታመው ሳሉ የሚቀጥለው ኸሊፋ ማን ይሆን በሚል ጥያቄ ላይ ሹራውን ምክር ቤቱን ብዙ ካወያዩ በኋላ ዑመር ኢብኑል አልኸጣብ መሆን እንዳለባቸው ወሰኑ። ዑመርም ከአቡበከር ሞት በኋላ በጀማዓድ ሳኒ 13 ዓ.ም 63 የኸሊፍነት ኃላፊነት በይፋ ተረከቡ። ዑመር ኢብኑል ኸጣብ የነብዩ ሱናዎች እና የአቡበከር አሰራሮችን አጥብቀው ይከተሉ ነበር። በዘመኑ ገና የነበሩትን የሮማንና የፋርስ ግዛቶች እንዲያንኮታኩቱ እንዲጥሉ የረዷቸው ይህ በሱና ላይ የነበረው ጥብቅ አቋም ነው። የዑመር ዘመነ ኸሊፍነት ወርቃማ የእስላም ዘመን ነበር። በቀጣይ ገጾች በዑመር ዘመነ ኸሊፋ ከታዩት ክስተቶች አንኳን አንኳን ብቻ ለመቃኘት እንሞክራለን። አባይን በጀልባ ቢሆን ቅሉ። የፋርስ መንኮታኮት። በአቡበከር ረዲየላሁ ዐንሁ ዘመነ ኸሊፋ በዝነኛው የጦር መሪ በኸሊድ ኢብኑል ወሊድ ስር የዘመቱ ሙስሊሞች ሂራ የተሰኘውን የፋርስ ግዛት ተቆጣጥረውት ነበር። ኻሊድ በኸሊፋ አቡበከር ትዕዛዝ ወደ ሶሪያ ግንባር ሲዛወሩ ሙሰና ኢብን ሐሪስ የተባሉ ሰው ለሂራው ሰራዊት አዛዥ አድርገው ሾሟቸው። የፋርስ መንግስት ግዛት የመነጨ የመራ ሰራዊት ወደ ሂራ አዘዋወሩ። ሙሰና በበኩላቸው ረዳት ጦር ይላክልኝ ሲሉ ወደ መዲና መልእክት ላኩ። በጊዜው ለአዲሱ ኸሊፋ ለዑመር የታማኝነት ቃል ኪዳን ለመግባት ብዙ ሙስሊሞች መዲና ላይ ተሰባስበው ነበርና ዑመር ጉዳዩን ለህዝቡ አቀረቡ። ዝሙት ሲሉ የተሰሙትን ችግር ናቅ በማድረግ ይመስላል ወደ መጀመሪያው አካባቢ ለጥሪው ምላሽ የሰጡት አልነበረም። ኋላ ግን አሚሩል ሙእሚኒን ዑመር ባደረጉት ኹጥባ ኢስላማዊ ዲስኩር የጂሃድ በአላህ መንገድ የሚደረግ ትግል አስፈላጊነትና የጉዳዩ አሳሳቢነት አጽንዖት ሰጥተው በማስረዳታቸው በርከት ያለ ሰራዊት ሙሰናን ለመርዳት ተነሳ። አቡ ዑበይዳ ረዲየላሁ ዐንሁ የሚመሩትና 5,000 ሙስሊሞች ያቀፈ ጦር በአጭር ታጥቀው ጉዞ ወደ ሂራ ሆነ። የአቡ ዑበይዳ ጦር እዚህ ከመድረሱ በፊት ምንም እንኳ ሩስቶም ራሱ በቀጥታ ውጊያ ላይ ባይሳተፍም በስሩ የነበሩትን የጦር አበጋዞች እየላከ በሙስሊሞች እጅ ከገቡት ቦታዎች ውስጥ አንዳንዶቹን ነበር። የነማሪቅ ጦርነት የአቡበከር ኡበይድ ጦር ገና ከመድረሱ ፈረሶቹ ነባሪ የተባለው ቦታ ላይ በውጊያ ድግስ አስተናገዱ። በውጊያው ሙስሊሞች አሸነፉ። ጀባን የተባለው የሩስቶም ቀኝ እጅ ጨምሮ በርካታ የፈረስ ጦሮች ሕይወታቸውን አጡ። ከዚህ በኋላ ካስካረ በተሰኘ አካባቢ አንዳንድ ቀላል ውጊያዎች ተካሂደው ነበር። የድልድዩ ጦርነት በነባሪው ሽንፈት እርር ድብን ያለ ሩስቶም ከበፊቱ እጅግ የጠነከረ እና የተበራከተ ሰራዊት ባህመን በተባለው ስመጥር የጦር አበጋዝ ስር አዘመተ። ሙስሊሞች በአቡበከር ኡበይድ፣ ፈረሶች ደግሞ በባህማን አመራር ስር ሆነው ከኤፍራጥ ወንዝ ወዲህ እና ወዲህ ሰፈር አቡ ዑበይድ ረዲየላሁ ዐንሁ ወንዙን አቋርጠው እንምጣ ወይስ እናንተ ትምጡ የሚል መልእክት ከባህማን ደረሳቸው። ምንም እንኳ ሙሰና እና ሌሎችም ወንዝ አቋርጠን መሄድ ባይደግፉትም የጦር አዛዡ አቡ ዑበይድ ወንዙን አቋርጠው መሄዱን መረጡ። እናም የሙስሊሞች ሰራዊት ወንዝ ተሻግረው ሄዱ። ከፈረስ ወታደሮች ጋር ተናነቁ፣ ግን አልቀናውም። በውጊያው ፈረሶቹ አሸነፉ። አዛኝ አቡ ዑበይድ ጨምሮ ብዙ ሙስሊሞች ታስረው ሙሰና ኢብን ሐሪስ የጦርነት አመራር የዝና ፈረስ የነበረውን የኤፍራጥ ድልድይ እንደገና አሰሩ። ለማፈግፈግ ወደ ጦርነቱ ከገቡ 9,000 ያህል ሙስሊሞች ውስጥ 3,000 ብቻ ነበር በሕይወት የተረፉት። በተለይም ስልቶቹ የፈረስ የጦር ዝሆኖች በሙስሊሙ ሰራዊት ላይ መጠነ ሰፊ ጉዳት አድርሰዋል። በኸሊፋነት ጊዜያቸው ያበረከቱት አስተዋጽኦ የቡዑብ ጦርነት ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አይሰማ የለውምና የሽንፈቱን መርዶ ሰሙ። ወዲያውኑ በየአቅጣጫው ልዩ መልእክተኞችን ልከው ሙስሊሞች ፈረስን ለመዋጋት እንዲነሱ አዘዙ። በአጭር ጊዜ ውስጥ የሙሰናን ኃይል የሚያጠናክረው ጦር ወደ ሂራ ተላከ። በዚህኛው ሰራዊት ውስጥ በርካታ ክርስቲያን አረቦች አብረው ዘምተዋል። ሩስቶም በበኩሉም የአረቦቹን የውጊያ ስልት አብጠርጥሮ በሚያውቀው የጦር አዛኝ በመህረ ሐሞዳኒ የሚመራ ግዙፍ ሰራዊት አዘመተ። በድጋሚ በመካከለኛው በተንጣለለው የኤፍራጥስ ወንዝ ግራና ቀኝ ሆነው ተፋጠጡ። ቦታው የአሁኑ ኩፋ ከተማ የምትገኝበት እና ቡወይብ ተብሎ የሚታወቀው ነው። አሁን የአንተ ትምጣ እኔ እመጣ እንኳ ስላንተ መነሳቱ አልቀረም። በዚያ ጊዜ ሙስሊሞች እናንተ ወንዙን ተሻግራችሁ ኑ ሲሉ ለፈረሶቹ ላኩባቸው። ፈረሶቹ ግብዣቸውን ተቀበሉ። በቡወይብ ጦርነት ላይ የሙስሊሞች ሰራዊት በቁጥር ከ20,000 ብዙዎቹ ባይሻገሩም ፈረሶቹ ግን ከሙስሊሞች በብዙ እጥፍ የላቀ ጦር ነበር ያዘመቱት።
200,000 ያህል እልህ አስጨራሽ ውጊያ ከተካሄደ በኋላ የፋርስ ጦር ድል ተመታ። መህራን ሐምዳኒም በጦር ሞት የፋርስ ጦር መግቢያ በመውጫው ጠፍተውበት ከወዲያ መዲህ ሲወጥ ዋለ። ጀርባውን ሰጥቶ እግሩ አውጭኝ እንዳይል እንኳ ተሻግረውበት የመጣውን ድልድይ ሙስሊሞች አፈራረሱት። ጦርነቱ በሙስሊሞች የበላይነት ሲያከትም ከ100,000 የሚቆጠሩ አስከሬኖች የቡይብ ሜዳ አጣበውት ነበር። በዚህ ታላቅ ድል ምክንያት ምዕራባዊ የፋርስ ግዛት የአሁኗ ኢራቅ ሙሉ በሙሉ በሙስሊሞች እጅ ገባ። የፔርሺያው ሹም ሽር። የቡወይብ ጦርነት የፐርሺያ መሪዎች ብቻ ሳይሆን ተራውን ሕዝብ ጨምሮ ሽብር ነዛበት። አሁን የሙስሊሞች ጥንካሬ የት ሊደርሱ የሚባል አይነት እንዳልሆነ ተገነዘቡ። በዚች አውዳ ገንዘብ በጥቂት ሰዎች ብቻ የሚቆጠሩ ሙስሊሞች ሲወድቁ የእነርሱ ሰራዊት ግን እንደረፈደ ጤዛ። 100,000 ያህል የመርገፍ ነገር ሲሰሙ ምን ያህል እንደሚደነግጡ መገመት አያዳግትም። በወቅቱ የፋርስ መሪ ንግስት ነገስት ፒርዳን ነበረች። ፒርያውያን ቢጨንቃቸው እርሷን ከስልጣን አወረዱ። የ21 ዓመቷ የዝደጀርድ ንጉሰ ነገስት አደረጉ። ነገስት የዝደጀርድ የጦር ኃይሉን በአዲስ መልክ አደራጀ። ድንበር ጠባቂ ሰራዊትም አጠናከረ። በዚህ ወቅት ሙስሊሞች በተቆጣጠሩት አካባቢ አንዳንድ አመፃ ተነስተው ስለነበር የሙስሊሞች ጦር ጥቂት ቦታውን ለመልቀቅ ተገዷል። ኸሊፋው ዑመር ረዲየላሁ ዐንሁ በፔርሺያ በኩል የተጀመረውን አዲስ እንቅስቃሴ ሲሰሙ ለጦሩ አዛዥ ለሙሰና ኢብን ሐሪስ ረዳት ኃይል እስኪላክላቸው ድረስ ወደ ኋላ አፈገፈጉና አመቺ ቦታ ይዘው እንዲጠብቋቸው የሚያዝ መልእክት ላኩ። ከዚያም ጂሃድ አወጁና ወደ 20,000 የሚጠጋ ጦር አስከተሉ። ይህንን ጦር እኔው ራሴ ይዤ እዘምታለሁ ብለው ነበር። ሹራውና ምክር ቤቱ ግን ኸሊፋው የመዝመታቸውን ሀሳብ ተቃወሙ። በምትካቸው የነብዩ አጎት የሆኑ ሰዕድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ በአዛዥነት እንዲዘምት ጠየቁ። ዑመር ጥያቄውን ተቀበሉ። በመጀመሪያው እስላማዊ ጦርነት በበድር ከተሳተፉት ሶሐቦች መካከል 70 ያህል በዚህ ሰራዊት ውስጥ ተካትተዋል። ጦሩ ከመዲና ሲነሳ ኸሊፋው ለጦር አዛዡ ከሰጠው ምክር ውስጥ የሚከተለው ይገኛል። አላህ መጥፎውን በጥሩ እንጂ መጥፎውን በመጥፎ አያጠፋም። ሁሉም ሰዎች ትልቅ ሆነ ትንሽ በእርሱ በአላህ ፊት እኩል ናቸው። ማንም ሰው ቢሆን የአላህን ውዴታ ሊያገኝ የሚችለው አላህን በትጋት በማገልገል ብቻ ነው። ለየትኛውም ስራ ቢሆን የነብዩ ሱና ፈለግ ብቸኛዋ ትክክለኛ መንገድ መሆኑን አትዘንጉ። አሁን የምትሄዱበት ተልእኮ እጅግ ከባድ ነውና እውነቱን በመከተል ብቻ ነው ልትወጣው የምትችለው። አንተም ሆንክ ተከታዮችህ መልካም ባህሪ እንዲኖራቸው አድርግ።
ይህ ምክር መመሪያው የሙስሊሞቹ ዓላማ መዋጋት ሳይሆን የአላህን መልእክት ኢስላም ለሌሎች ማድረስ መሆኑን ቁልጭ አድርጎ ያሳያል። ልብ ላለው ጦርነቱ የሚጠቅመው ይህ መልእክት ወደ ተላከው እንዳይደርስ ድንቃር የሚሆኑ ኃይሎች ለማስወገድ ብቻ ነው። ሰዒድ ረዲየላሁ ዐንሁ ከነሰራዊታቸው ሲደርሱ ሙሰና ኢብን ሐሪስ ረዲየላሁ ዐንሁ ሞተው ነበር እና ወንድማቸው በሽር 8,000 ጦር አስከትሎ ከሰዒድ ሰራዊት ጋር ተቀላቀለ። ጠቅላላ አዛኝ ሰዒድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ የጦራቸውን እንቅስቃሴ በተመለከተ ከኸሊፋ የማያቋርጥ መመሪያ ይደርስባቸው ነበር። በመጨረሻም ጦራቸውን ቃዲሲያ አስፍረው ለፐርሺያ ንጉሠ ነገሥት ወደ ኢስላም ጥሪ የሚያደርግ መልእክት እንዲልኩለት ትዕዛዝ ደረሰ። ሁለተኛ ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ። ኢስላማዊ መልእክት በኸሊፋው ዑመር ረዲየላሁ ዐንሁ ትዕዛዝ መሰረት ሙስሊሞች ቃዲያ ላይ ከፈል የጠላታቸውን መምጣት ሲጠባበቁ ድፍን 2 ወር ሞላቸው። ወደ ፔርሺያን ንጉሠ ነገሥትም መልእክተኛ ተልከው የዝደጀር መልእክት በዚያ ዓለማዊ ብልጭልጭ ሸንጎ ፊት ተቀበላቸው። ከመልእክተኛው አንዱ ኑዕማን ኢብን ሙቅሪን ረዲየላሁ ዐንሁ ንጉሠ ነገሥቱና ሌሎቹንም ወደ ኢስላም ጠሯቸው። ፔርሺያውያን ሆይ፣ የሰላም መንገድ ወደ ሆነው እስላማዊ እንጠራሻለን። ጥሪያችንን ተተቀበላችሁ ወንድሞቻችን ናቸው። የአላህንም መጽሐፍ ቁርአን የእርሱን ትዕዛዝ እንድትፈጽሙ መመሪያ ይሆናችሁ ዘንድ እንተውላችሁ። ይህ ቅዱስ መልእክት የማትቀበሉ ከሆነ ጂዝያ የጥበቃ ግብር ክፈሉ። ሁለቱንም አማራጭ ካልተቀበላችሁ ደግሞ ሶስተኛው አማራጭ ሰይፍ ይሆናል። ይህንን መልእክት ለማሰራጨት የራሳቸውን እርምጃ እንዲወስዱና እንኳንስ እንዲህ ተብሎ እንዲሁም በሜዳው መኮፈስ የሚቀናው ንጉሠ ነገሥት ጥሪውን ከትልቅ ስድብ ጥፎ ሯጭ ያወረደ መስሎት አለሙ የተባሉትን የመልእክተኞቹ መሪ ዘንቢል ሙሉ አፈር ጭኖ ላካቸው። ሰዕድ ኢብኑ አቢ ወቃስ ግን የተላከላቸው የአፈር ስጦታ የድል ጠቋሚ አድርጎ ነበር የወሰዱት። የንጉሠ ነገሥት የዝደጀር ጋጠወጥ ተግባር ውጥረቱን አባባሰው፣ ጦርነቱንም አፋጠነ። የዝደጀር ወደ 100,000 የሚጠጉ እንዲያውም እዚጋ ተብሎ ሳካ የማይወጣለት ጦር ወዲያውኑ አዘመተ። ሰራዊቱ ለመዋጋት የመጣው ራሱ ሩስቶም ከመሆኑ በላይ እንደ እነ ጁልነስ፣ መህራን ኢብኑ ባህራም፣ ራዚያ ሀርሙዛን ያሉ ስመጥር የፈረስ ጀግኖች አብረው ዘመቱ። ያወቀን ጨነቀን እንዲሉ ሩስቶም ከሙስሊሞች ጋር ለመዋጋት አመንትተው ነበር። ከፐርሺያ ዋና ከተማ ከመዋሄድ ተነስተው ቃዲያ ለመድረስ 6 ወር ሙሉ ሲጎተት ከረመ።